እንዴ ቆይ ወዴት ነው? ምንድን ነው የምታወራው?
ምንም ብነግራችሁ የሚገባችሁ አይነት አይደለም።
ምን ማለት ነው?
በቃ ሜርሲሞ የኔና ሰኒን እያስፈራራ ነው። ይሄ ሁሉ የእሱ game ነው።
ለምንድን ነው የሚያስፈራራችሁ?
ምንም መናገር አልችልም፣ ግን ከሰኒ ጋር በድንገት የተጋባ ነው በዚህ ምክንያት ነው። የቤተሰቡም ታሪክ ቢሆን መርሲሞ የፈጠረው ነው። በዚህ መሀል ሰኒ ጎዳናት።
አልገባኝም። ቆይ ይሄ ሁሉ የሚደረገው ለምንድን ነው? እናንተ ላይ ለምንድን ነው ይሄን የሚያደርገው?
እሱን መናገር አልችልም፣ ሰኒ ትናገር። ለማንኛውም ግን አንተን የምትሰማ ከሆነ ንገራት። ለሰኒ በዚህ ሰዓት በጣም ታስፈልጋታለች።
ቆይ ምን ለማለት ነው እየሞከረ ያለው?
አላቅም፣ ግን ሰኒን ማግኘት አለብን። ኪራ ቤት ሄደን እንያት። ጆከር ዝም ብሎ እያወራ ነው ብለን ከምናስብ የሆነ እውነት አለው ብለን ብናስብ አንጎዳም።
መጣሁ። እሺ ቁልፍ ላምጣ።
ቆይ እያስፈራራ ነው ነው ያለው? ለምንድን ነው የሚያስፈራራችሁ? ምንድን ነው እየተፈጠረ ያለው?
ሰላም የጽናት ድራማ family ዎች፣ የጽናት ድራማ ቤተሰቦች እንዴት አላችሁ? ሁሉ peace፣ ሁሉ አማን፣ ሁሉ መልካም ነው ወይ? እኔ ጋር ሁሉ peace፣ ሁሉ አማን፣ ሁሉ መልካም ነው። ዛሬ ጽናት ድራማን እንዴት አያችሁት? እንግዲህ በጣም የሚደንቅና አሪፍ አካሄድ ነው የሄደው። እውነት ለመናገር ግን ድብልቅልቁ ወጥቷል። በአሁኑ ድብልቅልቁ ወጥቷል። ድራማው ድብልቅልቁ ነው የወጣው። ምንም አልተረፈም፣ ምንም አልተረፈም፣ ምንም አልተረፈም። ያው የተፈጠረውን አይታችኋል። ብዙ ችግሮች ተፈጥረዋል። በተለይ በሰኒ በኩል በጣም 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 ብዙ ብዙ ችግሮች፣ እልፍ ችግሮች ናቸው የተፈጠሩት። ከዚህ ችግር እንዴት እንደሚወጡ አላውቅም። ሰኒ ከዚህ ውስጥ እንዴት እንደምትወጣ አላውቅም። እንግዲህ መጨረሻ ላይ እንዳያችሁት ሰኒ በጣም ተማራ ነበር። ምክንያቱም ራኬብ እውነቱን አውቃለች። ማርሲሞ አሳይቷታል። በብር ተገዝተው እንደመጡ ወላጆቹ እና እየተጫወቱባት እየቆመረባት እንደሆነ ሲነግራት ነበር ጆከር። እና ያኔ ወዲያው ገብታ ነው ከቤቴ ለቀሽ ውጪልኝ ስትላት ነበር። ቀጥ ብለሽ ውጪ ከቤቴ ነው ያለቻት። እንዳያችሁት በጣም በሚገርም ሁኔታ ከቤቷ ነው ያባረረቻት። ብቻ ከባድ ሁኔታ ውስጥ ነው የከተተቻቸው እና መጨረሻ ላይ እንዳያችሁት መርዝን የጠጣችው ሰኒ መርዝ ጠጥታለች። ትተርፋለች ወይስ አትተርፍም የሚለው ሌላ ነገር ነው። እስቲ ምን ትገምታላችሁ እናንተ? ሰኒ ትተርፋለች ወይስ አትተርፍም? እኔ ትተርፋለች ብዬ አስባለሁ። እንድትተርፍም እጠብቃለሁ። እናንተ ምን ትላላችሁ? እስቲ በዚህ ጉዳይ ላይ ያላችሁን ግምት አስቀምጡልኝ። በዚህ ጉዳይ ላይ ያላችሁ ግምት፣ ያላችሁ ምልከታ፣ ያላችሁ ሀሳብ ምን ይመስላል? እስቲ በ comment መስጫ ሳጥን ላይ አስቀምጡልኝ፣ አስቀምጡልኝ፣ አስቀምጡልኝ። በሌላ በኩል ደግሞ ኒና እንግዲህ ወጥታለች፣ ጥለዋታል። እነ ኪራ በር ላይ ነው የጣሏት። ሲያነሷት ነበር። ኪራ እንደምንም ብሎ አንስቶ ወደ ቤት አስገብቷታል። ከዛ የተፈጠረውን ነገር ሲጠይቃት ነበር። እንግዲህ የተፈጠረውን ነገር ሁሉ ነግራቸዋለች። ሰኒ እንደዚህ እንዳደረገቻት ምናምን ምናምን ሁሉም ነገር እና በጣም ግራ ተጋብተው ነበር። እውነት ለመናገር የሌለ ነው ግራ የተጋቡት፣ የሌለ በቃ ኃይለኛ ግራ መጋባት ውስጥ ነው የገቡት ሰዎቹ። ብቻ ያሉበት ሁኔታ በጣም ከባድ ነው፣ ከባድ ነው። ከዚህ ነገር ውስጥ እንዴት እንደሚወጡ እንዴት እንደሚያመልጡ አላቅም። እስቲ ቀጣይ ክፍሎች ላይ ምን ይፈጠራል ብላችሁ ታስባላችሁ? የምታስቡትን ሀሳብ፣ አስተያየት፣ ግምት በ comment መስጫ ሳጥን ላይ አስቀምጡልኝ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ደወል ምልክቷን መጫን እንዳይዘነጋ። Bye።